ጠነሳ ዝተሰምዐን ስምዒት ከመይ ነይሩ? ጥንሲ ምስ
ኣይኣምንን ነይረ።
ኣብ ዘይሰዓቱ ቀልቀል በለኒ፣ ኣብ ዘይሰዓቱ ቀልቀል በለኒ።
አዳዲስ ፊቶች፣ አዳዲስ አቅራቢዎች ወደ ኢቢኤስ እየመጡ ነው። ዛሬም አንድ እንግዳ አለች።
ለእናንተ ላጨብጭብ ብዬ ነው። አበባ መስላችሁ።
እንግዳ ለማለት በጣም ይከብዳል። በፋና ቴሌቪዥን ፋና ላምሮት ፕሮግራም ላይ ብዙዎቻችሁ ታውቋታላችሁ። መቅዲም አንድ ወር እረፍት አለች። ዳኒም ስራ አለኝ ብሎ አልመጣም። አንተም አያያዝን ሳየው ሳልጠይቅህ መልሰህ ጥለህ ልትወጣ ነው የሚመስለው።
አይ አይደለም።
ይህ ማሂ ኢንተርቴይንመንት ነው። ውድ ተመልካቾቼ እንደምን ቆይታችኋል? Subscribe፣ like እያደረጋችሁ እንዲሁም ያላችሁን አስተያየት አስቀምጡልኝ። ሰላም ውድ ተመልካቾቼ እንደምን ቆይታችኋል? ይህ ማሂ ኢንተርቴይንመንት ነው። እንደተለመደው ዛሬም በተለያዩ የተመረጡ ዝግጅቶች ወደ እናንተ መጥተናል። እንግዲህ እስከ ዝግጅታችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ በትህትና ጠይቃለሁ። እንግዲህ ውድ አድማጭ ተመልካቾቼ ከወዲሁ ይቅርታ ለመጠየቅ እወዳለሁ። ይህንንም ይቅርታዬን የማቀርበው ዛሬ ትንሽ ልጄ እየረበሸች ስለሆነ በመሀል እንኳን በማቀርባቸው ፕሮግራሞች ላይ የእሷን ድምፅ ብትሰሙ የልጄ ድምፅ መሀል ላይ ሊገባ ስለሚችል ይህንን ከወዲሁ ተረድታችሁ ይቅርታ እንድታደርጉ ዘንድ በትህትና ጠይቃለሁ።
76 ዓመት ገይራ ኣላ
መጀመርያ ምስ ጠነሳ ዝተሰምዐን ስምዒት ከመይ ነይሩ? ጥንሲ ምስ
ኣይኣምንን ነይረ።
እነሆ የ75 ዓመቷ የእድሜ ባለጸጋ የሆኑት እናት በማምሻ እድሜያቸው የልጅ እናት መሆናቸው ተሰምቷል። ለመጀመሪያ ጊዜ መጸነሶትን ሲሰሙ ምን አሉ ተብለው ሲጠየቁ ለመለሱት ምላሽ እስካሁን አላመንኩም ሲሉም ተደምጠዋል። እንግዲህ የ75 ዓመቷ አዛውንት ወይዘሮ መድህን በማምሻ እድሜያቸው የልጅ እናት ሆኑ የሚለው ጸጋ መስማት ለሁላችንም እጅግ በጣም አስገራሚና ተአምር ሆኗል። ይህም እንግዲህ በዓለማችን በህንድ ሀገር በ73 ዓመታቸው መንታ ልጅ የወለዱት ህንዳዊት ተይዞ የነበረው ሪከርድ በእኛው ሀገር እናታችን ከፍ ብሎ መሰበሩን ከወደ መቀሌ ልንሰማ ችለናል።
ዘብዚ እንደ ደስ ኣለለ ያው እቲ ምንም ለይሰኣኖ መድሃኔ ዓለም ውፅኢቱ እዩ።
ይህንን የሪከርድ ይዞታ ወደ እናታችን ወይዘሮ መድህን shift ሊደረግ ይችላል የሚል የብዙዎች ተስፋና እምነት ነው። እንግዲህ ተጨማሪ ነገሮች ለመውለድ ተጨማሪ ነገሮች ተጠቅመው ከሆነ፣ ለምሳሌ እንደ ማህፀን ኪራይ የተደረገ ከሆነ ግን ይሄ ነገር ወደ እሳቸው ሪከርዱ ወደ እሳቸው ይሄዳል የሚለው ይነሳል ማለት ነው። በትክክልና በተፈጥሯዊ መንገድ ወልደው ከሆነ እኚህ እናት ወይዘሮ መድህን በ Guinness Book የመመዝገብ እድላቸው ሰፊ ይሆናል ማለት ነው። እንግዲያውስ የፈጣሪ ጸጋ ሆነና እኚህ እናት ወልደው እንዲያዩ ታድለዋል ይለናል። እንግዲህ ማምሻ ላይም ቢሆን እናትነት እንዴት መታደል ነው የሚለውንም እንግዲህ በእኚህ እናት አረጋግጠናል። ደስታቸው ምን ያህል ሰፊ እንደሆነም ፊታቸው ላይ ለማንበብ ችለናል። ከደገሱት ድግስ መረዳት እንችላለን።
በቃ ማለት የደስታቸው ልክ ግርማ ሞገሳቸው ግርማቸው ላይ ይታያል። የልጅ አስተቃቀፋቸው ራሱ እጅግ በጣም የተለየ ስሜት እንዳለው ለማየት ወይም ደግሞ ለመረዳት ችለናል። እውነት ይህንን ጸጋ ፈጣሪ ላላዩ ሁሉ ይስጥልን ስንል እኛም መልካም ምኞታችንን በዚህ አጋጣሚ ለመግለጽ እንወዳለን። እነሆ ወይዘሮ መድህንን የመጀመሪያ ጽንስ መጸነሱትን ሲሰሙ ወይም ደግሞ ሲያውቁ ምን ተሰማዎት ወይም ምን አሉ ሲባሉም በፈገግታ ፈጽሞ አላመንኩኝም፣ እስካሁንም ድረስ ማመን አልቻልኩም የሚል ምላሽ ሰጥተዋል። እንግዲህ የብዙዎች እናት ናቸው የተባለላቸው እኚህ ወይዘሮ መድህን እንግዲህ አንዲት ልጃቸው ወይም ደግሞ ካሳደጓቸው ልጆች መሀል ገና ስትጸንስ በቅድሚያ ለእኔ ስትነግረኝ በእርግጥም በወቅቱ እጅግ በጣም ደንግጬ ነበረ ስትል አስተያየቷን ገልጻለች። እንግዲህ ሁሉንም ዋጋውን መድኃኔዓለም ይውሰድ፣ ሰጪውም ነሹም እሱ ስለሆነ በማለት ፈጣሪያቸውን አመስግነዋል። እንግዲህ አንድ አባትም እንደሚሉት እቺ ሴት የ76 ዓመት አዛውንት ሆና ሳለ ነገር ግን በእግዚአብሔር ጸጋ እንግዲህ ልጇን ለማግኘት ወይም ደግሞ ለማቀፍ ችላለች ሲሉ መስክረዋል። እንደዚሁም ደግሞ አንድ ወጣት እንደተናገረው ከሆነ ለመድኃኔዓለም ምን ይሳነዋል በማለት ያለውን የደስታ ልኬት ለመግለጽ ሞክሯል። ሁሉም ዋጋውን መድኃኔዓለም ይውሰድ፣ ሰጪውም ነሺውም እሱ ስለሆነ በማለት ፈጣሪያቸውን አመስግነዋል። ውድ አድማጭ ተመልካቾቼ፣ እናንተም ያላችሁን ሀሳብ አስተያየት ስለ ወይዘሮ መድህን comment ላይ እንድታስቀምጡልኝ እየጠየቁ፣ የፈጣሪ ጸጋ ማለቂያ የለውም እና ለልጃቸው ወንድምና እህት እንዲጨምሩላት ወይም ደግሞ ተጨማሪ እህት ወይም ወንድም እንዲጨምሩላት የፈጣሪ ፈቃድ ይሁን በማለት መልካም ምኞታችንን እንገልጻለን።
ኣይ 6 ዓመት ገይራ ኣላ ማለት እዩ መድህን ሓጎስ።
መጀመርያ ምስ ጠነሳ ዝተሰምዐን ስምዒት ከመይ ነይሩ? ጥንስኺ ምስ ተፈልጠ?
ኣይኣምንን ነይረ።
ያ መጀመርያ ለኣያ ነጊራትኒ ከም ሚስጥር ደንጊፀ።
ዘብዚ እንደ ደስታ ለለ ያው እቲ ምንም ለይሰኣኖ መድኃኔ ዓለም ውፅኢቱ እዩ።
እግዚኣብሔር ፍቓዱ ኮይኑ ግን ተሓዊስዎ ናብዚ በቂዐ ማለት እዩ።
ንዕዋግዕኒ፣ ንዕዋግዕኒ፣ ዘርንዕኒ፣ ንዕፃወትኒ፣ ኣብ ዘይሰዓቱ ቀልቀል በለኒ፣ ኣብ ዘይሰዓቱ ቀልቀል በለኒ።
ውድ አድማጭ ተመልካቾቼ፣ ይህ ማሂ ኢንተርቴንመንት ነው። Subscribe፣ like፣ share እያደረጋችሁ እንድታበረታቱኝ ከወዲሁ ለመጠየቅ እወዳለሁ። እስከ ዝግጅቴ ፍጻሜም አብራችሁኝ እንድትቆዩ በትህትና ጠይቃለሁ። እንግዲህ ውድ ተመልካቾቼ፣ ይህ ወር የሰርግ ወር እንደመሆኑ መጠን እስቲ አንድ ሁሌም የምከታተለው ወይም ደግሞ ሁሌም የምናየው አንድ የሰርግ ዳንስ ወይም ደግሞ የሰርግ ፕሮግራም ጎብኘት አድርገን እንምጣ።
እሺ፣ ያሆ ልንል ነው። እጆቻችሁን እፈልጋለሁ። የሁላችሁንም እጆቻችሁን። እጅ አይታየኝም።
እስቲ የት አለ? ቁጭ ቁጭ እንበል እስቲ ከሙሽሮች በስተቀር እስቲ። ያሆ፣ እስቲ ከሙሽሮች በስተቀር ቁጭ ቁጭ።
ሌላው የዝግጅቴ ሀሳብ ወይም ደግሞ ርዕስ የሚሆነው ስለ ኢቢኤሷ መቅደስ ደበሳይ ይሆናል።
አዳዲስ ፊቶች፣ አዳዲስ አቅራቢዎች ወደ ኢቢኤስ እየመጡ ነው። ዛሬም አንድ እንግዳ አለች።
ለእናንተ ላጨብጭብ ብዬ ነው። አበባ መስላችሁ።
እንግዳ ለማለት በጣም ይከብዳል። በፋና ቴሌቪዥን ፋና ላምሮት ፕሮግራም ላይ ብዙዎቻችሁ ታውቋታላችሁ። ቀጥታ ስርጭትና ከዛ ደግሞ ከዚህ ከስቱዲዮ ሲሆን ልዩነቱ?
ለእኔ ቀጥታ ስርጭት ይቀለኛል ባልልም፣ ያው ይሄኛው ደግሞ ያው እንግዲህ እናንተ ጋር ተመልካቾቻችንም እንደሚያውቁት፣ ተመልካቾቻችን አልኩኝ ስለተቀላቀልኩኝ ማለት ነው፣ እንደሚያውቁት ባህል፣ ታሪክ፣ የኪነ ጥበብ ጉዳይ በብዛት የሚነሳበት ነው። ጋዜጠኝነቱን ትተሽ ሙሉ በሙሉ ወደ ቲያትሩ ወደ ፊልሙ ባትገቢም እንኳን ያን ነገር እዚሁ ታገኘዋለሽ እና እንደዛ አይነት ነገር ያለበት ቤት ስለሆነ ያንን ስለምፈልገው መጣሁኝ። የለመድሽበት ቦታ ላይ ማህበራዊ ጉዳይ ያለው፣ ከዛም አልፈሽ ደግሞ በጣም ቤተሰብ ትሆኛለሽ እና ያንን ትተሽ ደግሞ መምጣት ስራውን ትፈልጊዋለሽ፣ ራስሽ ማሳደግ ትፈልጊያለሽ። ከዛ ደግሞ ያንን ትቼ ስመጣ ወይን ያገኝ ይሆን፣ ከማን ጋር ሆናለው፣ በቃ ይከፋኛል ምናምን ትያለሽ እና የበለጠ ሆኖ ስላገኘሁኝ ደስ ብሎኛል እና አመሰግናችኋለሁ።
ምህረት፣ እንግዲህ ወደ ኢቢኤስ ቴሌቪዥን እንኳን በደህና መጣሽ፣ እንኳን ተቀላቀልሽ ማለት እንፈልጋለን።
በተወሰኑ የኢቢኤስ ፕሮግራሞች ላይ መቅደስ ደበሳይ ሳናያት በድንገት ከፋና ላምሮት የመጣች ጋዜጠኛን በማስተዋወቅ እንደተቀላቀለቻቸው ይፋ አድርገዋል። ይሄ የአዲስ ባልደረባ ይፋ መደረግ መቅደስ ደበሳይ ባልነበረችበት ሁኔታ ስለሆነ ይሄ ነገር ምን ተፈጥሮ ነው ወደሚለው የተለያዩ የድምዳሜ ሂደቶች እንዲኬዱ ምክንያት እየሆነ ነው። በመሆኑም የመቅደስ ደበሳይ ያልተጠበቀ መቅረት ከስራ መልቀቋን የሚያሳይ እንደሆነ የብዙዎች ድምዳሜ ሆነና ተመልካቾች የእሷ ከስራ መልቀቅ ብዙ አሉታዊ ነገሮች ሲሉና አስተያየቶቻቸውንም ሲጽፉ ማህበራዊ ሚዲያ ላይ ያለውን የአሉባልታም ሊሆን ይችላል የተጨበጠ ወሬ ኢቢኤስም ግራ ስላጋባው ይመስላል ሉላ ገዙ እንዲህ ስትል የማስተባበያ ንግግር በፕሮግራሙ መሀል ስትናገር ተደመጠች።
እንግዲህ መቅዲም አንድ ወር እረፍት አለች፣ ዳኒም ስራ አለኝ ብሎ አልመጣም። አንተም አያያዝን ሳየው ሳልጠይቅህ መልሰህ ጥለህ ልትወጣ ነው የሚመስለው።
አይ አይደለም።
እንግዲህ ሉላ ገዙ ይህንን ለመናገር ስትነሳሳ እንደገና ደግሞ ሌላ ርዕሰ ጉዳይ ሆነና ሰዎች ሀሳቧን በተለያዩ አቅጣጫዎች እንዲያዩት ምክንያት ፈጠረ። እንግዲህ ውድ ተመልካቾቼ በእሁድም በኢቢኤስ የተለያዩ ሰዎች የእረፍት ወይም ደግሞ የሽኝት ፕሮግራም ሲደረግላቸው የራሱ የሆነ የሽኝትና የእረፍት ሂደት ተደርጎላቸው ከዛሬ በኋላ ወይም ከዚህ በኋላ ለዚህ ያህል ጊዜ እከሌ እዚህ ፕሮግራም ላይ አትቀርብም ለዚህ ያህል ጊዜ ተብሎ የሚሰጥ የሽኝትና የስንብት ጊዜ አለ። ነገር ግን እኛ ይህንን ሁሉ ነገር በመቅደስ ደበሳይ ያየነው ነገር የለም። ድንገት ቀረች፣ እንደገና ድንገት አዲስ ሰው ተዋወቅን። ስለዚህ እነዚህ ነገሮችም ናቸው መቅደስ ደበሳይ ከስራዋ ወጥታለች፣ ከዚህ በኋላ አትመለስም ወደሚሉ ድምዳሜዎች ሰዎች እየሄዱ ያሉት ማለት ይቻላል። ማስተባበያው እንደ ማስተባበያ ሰው መቀበል አልቻለም። ምክንያቱም ይሄ የመሸፋፈን ነገሮች መስመራቸውን እንዳይስቱ ለማባበልና ለመሸፋፈን የተደረገ ነገር ነው የሚመስለው እና ዳኒም ስራ አለኝ ብሎ አልመጣም ለሚለው ደግሞ ከመቼ ጀምሮ ነው ስራ ሲኖር ኢቢኤስ ላይ መቅረት የተጀመረው? እንዴ ዳኒ የያዘው ስራ አይደለም ማለት ነው? እሱ ራሱ ስራ አይደለም? ለምንድን ነው ስራ አለኝ ብሎ ሊቀር የቻለው? ስራ አለኝ ብሎ ቀረ ማለት ለቴሌቪዥን ጣቢያ ውስጥ እንደ መሳለቂያ የሚነሳ አጉል ጭውውት አይሆንም ወይ የሚል ሀሳብ በውስጤ ተነስቷል። ይሄ ፕሮግራም የራሱ የሆነ የዝግጅት ይዘት የለውም ወይ የሚለውም ጥያቄ እንድንጠይቅ ያደርገናል። ቀረ መጣ የሚባልበት ስራ ነው ወይ የኢቢኤስ ወይም ደግሞ የእሁድም በኢቢኤስ ፕሮግራም ማለት ነው ብለን እንድንጠይቅም ደግሞ ሌላ መንገድ ከፍቶልናል። እንግዲህ ውድ ተመልካቾቼ እናንተም እስቲ የተሰማችሁን comment ላይ ያስቀምጡልኝ። እንደኔ እንደኔ ይቆያል እንጂ ሁሉም ነገር ጊዜ ይፈተዋል ብዬ አምናለሁኝ። የዳንኤል ተገኝና የመቅደስ ደበሳይ መምጣት አለመምጣት ጊዜ የሚፈታው ይሆናል። እስቲ እናንተስ ግን ምን ትላላችሁ የሚለውን comment ላይ አስቀምጡልኝ።
ውድ ተመልካቾቼ እንግዲህ መቅደስ ደበሳይን እንዳልኳችሁ በተለያዩ ፕሮግራሞች እናውቃታለን። የተለያዩ ዘና ፈታ የሚያደርጉ ፕሮግራሞችን በማቅረብ theatrical የሆኑ ነገሮች ላይ በጣም focus እንደምታደርግ ሁላችንም እናውቃለን። እስቲ ከሰራቻቸው ፕሮግራሞች የተወሰነውን ለእናንተ ጋብዘናችሁ እንመለሳለን። ሰላም ቆዩ። እንግዲህ መቅደስ ደበሳይን ከዚህ ቀደም ከሰራቻቸው ስራዎች የተወሰነውን ቀንጨብጨብ አድርገን ወደ እናንተ እናደርሳለን።
አረቄ መጠጣት በእኔ አልተጀመረ። ነዳጅ ወደ አይዶር እያንደረደረ አሁን ምን ያረጋል ማልቀስ መሳቁ፣ እኛ ተገኝተናል ተዚህ ለመድረኩ። አይድልኝ።
ሰኞ ጠዋት ማክሰኞ ማታ ያወጋነው ጥሩ ጨዋታ እየመጣ ባይኔውን ይላል፣ ያንተ ናፍቆት እንዴት ይቻላል? እሮብ ዕለት ለሐሙስ አጥቢያን ወንዝ ወርጄ ይዤ ማጠቢያ ከፋፍ ሆኖ አየሁት በቄን እየለጋ ያንን አረቄ። የኔዋ ብርቄ እናኒ አስማት አረቄ እናኒ ጉድ አረገችው ናኒ የኔውን በቄ። አርብ አልፎ ደርሶ ቅዳሜ በእርሱ ፍቅር እኔ ታምሜ አይነጋ የለ ነጋ ሌሊቱ በቅ እየመጣ ተከፍሎ አናቱ።
አንቺማ ምን አለብሽ፣ አንቺማ ምን አለብሽ፣ ሆድ ይፍጀው ልበል ለኔቴ፣ ተመስገን ለመሰንበቴ።
የኔዋ ብርቄ እናኒ አስማት አረቄ እናኒ ጉድ አረገችው እናኒ የኔውን በቄ።
አንቺማ ነደሽ አነደሽ ልጨርሽኝ ነበር የኔ ስፖንሰር።
አወይ በቄ ብዙ ታሪኩ፣ ሁለት አይነት ነው የሱማ መልኩ። ጠዋት ሌላ ማታ ነው ሌላ፣ አንድ ወደፊት ሶስት ወደ ኋላ። ይነጋበታል ሳይደርስ ቤቱ፣ ስንቱን አየች በሱማ እናቱ። ባርኔጣውን ካናቱ ደፍቶ ታዝሎ መጣ በደህና ወጥቶ። የኔዋ ብርቄ እናኒ አስማት አረቄ እናኒ ጉድ አረገችው እናኒ የኔውን በቄ።
እንግዲህ ውድ ተመልካቾቼ የዛሬ ዝግጅቴ ይሄንን ይመስል ነበረ። በሌላ ዝግጅት እስከምንገናኝ ድረስ በሰላም ቆዩ። እንግዲህ ቀደም ሲል ይቅርታ ለመጠየቅ እንደሞከርኩት ልጄ ትንሽ ድምጿ እንትን እያለ እያስቸገረ ነው እና መሀል ላይ ለሚፈጠረው የድምፅ ወይም ደግሞ የጩኸት ድግግሞሽ ይቅርታ ለመጠየቅ እወዳለሁ። የዛሬ ዝግጅቴን በዚህ አበቃለሁ። እንግዲህ በፕሮግራሞቼ ላይ ያላችሁን ሀሳብ አስተያየት እያደረሳችሁኝ፣ እንደዚሁም ደግሞ እኔን ለማበረታታት subscribe፣ like፣ share እያደረጋችሁ ከእኔ ጋር አብራችሁኝ እንድትቆዩ ስል በትህትና ጋብዛለሁ። የዛሬ ዝግጅቴ ይህንን ይመስል ነበረ። ስለምታበረታቱኝ አብራችሁኝ ስለምትሆኑ እጅግ በጣም አመሰግናለሁ። በሰላም ቆዩ።
ግጠማለኝ ላንቺ ግጠማለኝ ሀየ ሀገር ሀየ ሀገር ስምሽ ካፌ አይጠፋም ጨርሶ ከመላሴ ላይ ተነቅሶ።
ስምሽ ካፌ አይጠፋም ጨርሶ።